በቅድሚያ የሚዲያ አጋሮቻችን ጥሪያችንን አክብራችሁ በዚህ ስለተገኛችሁ እጅግ አድርጌ ላመሰግናችሁ እወዳለሁ። ጥሪ ያደረግንላችሁ በዋናነት የ2011 በጀት ዓመት አፈጻጸማችንን መሰረት በማድረግ ለእናንተ ለማሳወቅ፣ እናንተም ለሕዝብ እንድታሳውቁልን ለማድረግ ነው። ስለዚህ በዛሬው አጭር ጊዜ ቆይታችን ከ2010 ሐምሌ እስከ 2011 ሰኔ ያለውን የተቋማችንን የአንድ ዓመት የስራ አፈጻጸም የምንቃኝ ሲሆን፣ ይህም ከባለፈው በጀት ዓመት አንጻር ሲታይ አፈጻጸሙ ምን ይመስላል የሚለውንም ዳሰሳ እናደርጋለን። በበጀት ዓመቱ ጠቅላላ የደንበኞቻችን ቁጥር 43.6 ሚሊዮን የደረሰ ሲሆን፣ ይህም የእቅዱን 95% አፈጻጸም ያሳያል። ከጠቅላላ ደንበኞቻችን 41.9 ሚሊዮን የሞባይል ድምፅ አገልግሎት ተጠቃሚዎቻችን ሲሆኑ፣ 22.3 ሚሊዮኑ ደግሞ የዳታና የኢንተርኔት ተገልጋዮች ናቸው። 1.2 ሚሊዮን ደግሞ የ fixed ወይም ደግሞ የመደበኛ አገልግሎት ተጠቃሚዎች ናቸው። በበጀት ዓመቱ የቴሌኮም ስርጸት ወይም teledensity 44.5% ደርሷል ማለት ነው። ከገቢ አንጻር በበጀት ዓመቱ ተቋማችን 36.3 ቢሊዮን ገቢ ለማግኘት ችሏል። ይህም የእቅዱን 85% ክንውን ያሳያል። ከዚህ ውስጥ 98.3 የአሜሪካን ዶላር ከውጭ አገልግሎት ወይም ደግሞ በውጭ ምንዛሪ ከምናገኛቸው አገልግሎት የተገኘ ገቢ ነው። ይህም የእቅዱን 103% ያሳያል ማለት ነው። በጠቅላላው ከተገኘው ከ36.3 ቢሊዮን ገቢ ውስጥ የሞባይል ድምፅ 61% ድርሻ ሲኖረው፣ እንዲሁም የዳታና ኢንተርኔት 29% ድርሻ አለው ማለት ነው። በበጀት ዓመቱ በአገር ውስጥና ዓለም አቀፍ የአገልግሎት ነባር አገልግሎቶቻችን ላይ ማሻሻያዎች አድርገናል። እንዲሁም አዳዲስ አገልግሎቶችንም ለገበያ አቅርበናል። ይህም በዋናነት ደንበኞቻችንን ለማርካት፣ የገቢ ምንጮቻችንን ለማስፋት እንዲሁም ደግሞ ተደራሽነትን ማዕከል ያደረገ ነው። በዚህም በአገር አቀፍ ወይም ደግሞ local product ኦቻችን 19 አዳዲስ አገልግሎቶችን ለገበያ ያቀረብን ሲሆን፣ ነባር ደግሞ 23ቱ ላይ ማሻሻያዎችን አድርገናል ማለት ነው። በዓለም አቀፍ ላይ አራት አዳዲስ አገልግሎቶች ወደ ገበያ ቀርበዋል። እንዲሁም 13 ነባር ላይ ማሻሻያ ተደርጓል። ይህንን በማድረጋችን በዋናነት ደንበኞቻችንን ለማርካት፣ ተደራሽነትን ለማስፋት፣ በተለይ በተለይ ደግሞ የቢል አሰባሰባችን ላይ የተሻለ ክንውን እንዲኖረን አስችሏል ማለት ነው። ለማስታወስ ያህል በዓለም አቀፍ ቀደም ሲል በከፍተኛ ሁኔታ የዓለም አቀፍ ገቢያችን ተመርኩዞ የነበረው የ interconnect፣ የ international incoming እና የ roaming ጥሪ ላይ መሰረት ያደረገ ሲሆን፣ በዚህ ዓመት ግን ከተለቀቁት አራት ዋና ዋና የዓለም አቀፍ አገልግሎቶች ውስጥ international airtime እንደዚሁም application to person የምንለው አዳዲስ አገልግሎቶች ተጨማሪ የውጭ ምንዛሪ ሊያስገኙልን ችለዋል ማለት ነው። እንዲሁም የቢል አከፋፈልን የተቀላጠፈ ከማድረግ አንጻር እንዲሁም በጊዜው ለመሰብሰብ እንዲያስችል ብለን የለቀቅናቸው በኤሌክትሮኒክ መንገድ ቢልን ለመሰብሰብ የለቀቅናቸው ሲስተሞችም እነሱም እንዲሁ ውጤታማ ነበሩ። ደንበኞች በአስቸጋሪ ሁኔታ ላይ ሲሆኑ አየር ሰዓት መሙላት ፈልገው ለመሙላት እንዳይቸገሩ፣ እንደዚሁም የዱቤ የአየር ሰዓት አገልግሎት በገበያ ላይ መዋላችን ለዚሁ መልካም አፈጻጸም ከፍተኛ አስተዋጽኦ አድርገዋል ማለት ነው። በበጀት ዓመቱ መጀመሪያ ላይ ያልተሰበሰበ ወደ 800 ሚሊዮን የሚጠጋ ቢል የነበረን ሲሆን፣ በማጠቃለያው ላይ በ300 ሚሊዮን ሆኖ ተጠናቋል ማለት ነው። ይህም አብዛኛውን ወደ 207 ሚሊዮን የሚሆነውን የመንግስት ተቋማት የሚሸፍኑ ይሆናል። በግለሰብና እንዲሁም በሌሎች በግል ተቋማት ያለው መጠኑም ዝቅተኛ ሊሆን ችሏል ማለት ነው። ስለዚህ መጠነኛ ያደረግናቸው ማስፋፊያዎችና ማሻሻያዎች በተለይ ከአገልግሎት አሰጣጥ ጋር ተያይዞ መልካም አፈጻጸም እንዲኖረን የራሳቸውን አስተዋጽኦ አድርገዋል ማለት ነው። ያልተጣራ ትርፋችን 24.5 ቢሊዮን የደረሰ ሲሆን፣ ይህም ከእቅዱ አንጻር 79% ነው ማለት ነው። በበጀት ዓመቱ በአጠቃላይ 47.2 ቢሊዮን የኢትዮጵያ ብር ክፍያ የፈጸምን ሲሆን፣ ከዚህም ውስጥ 16.2 ቢሊዮኑ የግብር ሲሆን፣ በሀገራችን በዘንድሮ ባጠናቀቅነው በጀት ዓመት ከተሰበሰበው ከከፍተኛ ግብር ከፋዮች 85.9 ቢሊዮን ውስጥ የኢትዮ ቴሌኮም 18.8ቱን ድርሻ ይዟል ማለት ነው። ከከፈልነው 16.2 ቢሊዮን ውስጥ 4.7ቱ በተለያየ ምክንያት በቀደሙት ዓመታት ያልተከፈለ ግብር ነው ማለት ነው። በበጀት ዓመቱ በጥሬ ገንዘብ 6 ቢሊዮን dividend እንዲሁም ቀደም ብለን prepayment 1 ቢሊዮን የከፈለ ሲሆን በአጠቃላይ 7 ቢሊዮን dividend ከፍለናል ማለት ነው። ሌላው በበጀት ዓመቱ ከዚህ ቀደም ለብዙ ስራዎቻችን እንቅፋት ሆኖብን የነበረና ስራዎችንም ለማሳለጥ አስቸጋሪ ሁኔታ ፈጥሮብን የነበረው የብድር አከፋፈላችን በአጠቃላይ 9.9 ቢሊዮን የኢትዮጵያ ብር ብድር የከፈልን ሲሆን በውጭ ምንዛሬ ወይም በአሜሪካን ዶላር 362 ሚሊዮን ነው ማለት ነው። ከዚህ ባሻገር በተለያየ ምክንያት ያልተከፈሉ የአገልግሎት ክፍያዎች በውጭ ምንዛሬ በጠቅላላው 19.1 ሚሊዮን ክፍያ የፈጸምን ሲሆን ከዚህ ውስጥ 16.3ቱ በቀደሙት ዓመታት ወይም ለባለፈው 6 ዓመት መከፈል ሲገባቸው በዋናነት በውጭ ምንዛሬ እጥረት እንዲሁም በ administration ችግር ምክንያት ያልተከፈሉ ቢሎች እንዲከፈሉ ሆኗል ማለት ነው። ይህንን በማድረጋችን ከአጋሮቻችን ጋር ያለንን ግንኙነት ለማሻሻል ረድቶናል። ከማሻሻሉም በላይ በርካታ አጋሮቻችን ከኛ ጋር ለመስራት ያላቸውን ፍላጎት ጨምሯል፣ ተሻሽሏልን ብለን ልንወስድ እንችላለን። የሰራተኞቻችን ቁጥር በበጀት ዓመቱ ማጠናቀቂያ ቋሚ ሰራተኞች 15,646 የደረሰ ሲሆን ከዚሁም ውስጥ 28% የሴቶች ቁጥር ሲሆን 72% ደግሞ የወንዶች ነው። በሀገሪቱ በጠቅላላ ተዘርግቶ ያለውን የቴሌኮም መሰረተ ልማት ለማስጠበቅ ደህንነቱን የሚከታተሉ የሚጠብቁ ደግሞ 18,000 ቋሚ የጥበቃ ሰራተኞች አሉ። ከዚህ ባሻገር በበጀት ዓመቱ የማህበራዊ ኃላፊነታችንን ከመወጣት አንጻር በተለያዩ የማህበራዊ ጉዳዮች ላይ የተሳተፍን ሲሆን በዋናነት አረጋውያንን በማገዝ፣ ህጻናትን በመመገብ፣ እንደዚሁም ወጣቶችን፣ ተማሪዎችን፣ ደካሞችን ማለት ነው የትምህርት ቤት ክፍያ በመክፈል በማገዝ ማህበራዊ ኃላፊነታችን የተወጣ ሲሆን እንዲሁም ሴቶችንም አግዘናል። በተለያዩ የማህበራዊ አገልግሎቶች ፕሮግራሞች፣ ፕሮጀክቶች ላይ እንደ ትምህርት፣ ጤና፣ ግብርና ባሉም ላይ እንደዚሁ ተሰማርተን በአይነትና በገንዘብ ከ300 ሚሊዮን በላይ አስተዋጽኦ አድርገናል። በበጀት ዓመቱ ካጋጠሙን በርካታ ችግሮች መካከል በዋናነት የሚጠቀሱት የ fiber optics መቆረጥ፣ እንደዚሁም የ copper መቆረጥ፣ ስርቆት፣ የቴሌኮም ማጭበርበር፣ የ commercial power መቆራረጥ በዋናነት አገልግሎቶቻችን ላይ የጥራት መጓደል እንዲኖር እንደዚሁም አገልግሎቶች እንዲቋረጡ ትልቅ ችግር የፈጠሩ ዋና ዋና ተግዳሮቶቻችን ነበሩ። በበጀት ዓመቱ በጠቅላላው 2733 የኔትወርክ መስመሮቻችን ላይ አደጋ የደረሰ ሲሆን ይህም በሰው ሰራሽና እንዲሁም በተፈጥሮ አደጋ የደረሰ ነው። በዋናነት እነዚህ ለገቢም ለአገልግሎት ጥራት መጓደልም እንቅፋት ሆኖ ነበር ማለት ይቻላል። ከዚህ በተጨማሪም በአዲስ አበባ ውስጥ በከፍተኛ ሁኔታ ስርቆት በበጀት ዓመቱ ሲፈጸም ነበረ። ከጸጥታ አካላት ጋር በቅንጅት ለመስራት ከፍተኛ ጥረት አድርገናል። አሁንም እየሰራን እንገኛለን። እንዲሁም በአገራችን ውስጥ በተለያዩ አካባቢዎች የነበረው የጸጥታ መጓደልም የቴሌኮም አገልግሎቶች ተቋርጠው በፍጥነት ጥገና ለማድረግ አስቸጋሪ ሁኔታዎች የፈጠሩበት ጊዜም ነበረ ማለት ነው። ስለዚህ በአጠቃላይ የበጀት ዓመቱ አፈጻጸም ከእቅዱ አንጻር መልካም የሚባልና እንደዚሁም በበጀት ዓመቱ እንደምታስታውሱት ከፍተኛ የሚባል የታሪፍ ቅናሽ ከ40 እስከ 50% የሚሆን የአገልግሎት ታሪፍ ቅናሽ አድርገናል። ይህንንም ተከትሎ የኔትወርክ ትራፊክ ጨምሯል። እሱንም በቀጣይ የምናየው ይሆናል። ይህ እንደተጠበቀ ሆኖ በርካታ arrears ወይም ደግሞ በ administrative በ foreign currency እጥረት ምክንያት ውሳኔ ያልተሰጠባቸው በእንጥልጥል ላይ የነበሩ ጉዳዮችን ሁሉ አስተናግደን በጀት ዓመቱን ያጠናቀቅነው ግን በ positive cash position ወይም ደግሞ በበቂ ጥሬ ገንዘብ ነው ማለት ነው። ስለዚህ ይህንን ሪፖርት ወይም ደግሞ አፈጻጸም ተቋሙ ከፍተኛ ማኔጅመንት እንደዚሁም የተቋሙ ቦርድ አመራር የገመገመው ሲሆን፣ በበጀት ዓመቱ ጅማሬ ላይ የተቋሙ ያለበት ሁኔታ ዳሰሳ ያደረግን ሲሆን፣ ዳሰሳው በማኔጅመንቱም በቦርዱም ለማስተዋል እንደተቻለው ለእናንተም እንዳሳወቅነው ተቋሙ risk ላይ እንደነበረ identify ለማድረግ ተችሎ ነበረ። አሁን ግን ስናጠናቅቅ ተቋሙን አደጋ ላይ ጥለዋል ያልናቸው ነገሮች አብዛኛዎቹን address ያደረግናቸው፣ manage ያደረግናቸው በመሆኑ ተቋሙ ከ risk ወጥቶ ጤናማ ደረጃ ላይ ይገኛል ማለት ነው። አፈጻጸሙ ይህንኑ የሚያመላክት ነው ማለት ነው። በንጽጽር ስናይ በባለፈው በጀት ዓመት ማጠናቀቂያ መዝጊያ ላይ ከነበረን የ37.9 ሚሊዮን ደንበኛ ወደ 43.6 ሚሊዮን ደንበኞቻችን ያደጉ ሲሆን፣ ይሄም 15% እድገት ያሳያል ማለት ነው። እንደዚሁም የቴሌኮም ስርጸት ወይም tele density በባለፈው በጀት ዓመት በማጠቃለያው ላይ የነበረው 39.5 ሲሆን አሁን 44.5 የደረሰ ሲሆን ይሄም 11% እድገት አሳይቷል ማለት ነው። ባደረግነው የታሪፍ ማሻሻያ እንደዚሁም ሌሎች ማሻሻያዎች በትራፊክ ላይ ከፍተኛ ጭማሪ ታይቷል። በተለይ በ data traffic በ130% ጭማሪ አሳይቷል ማለት ነው። የ mobile voice በ19% እድገት አሳይቷል ትራፊኩ። እንደዚሁም የ international incoming traffic 50% አድጓል። በባለፈው በጀት ዓመት 286 ሚሊዮን international ጥሪ ያስተናገደ ሲሆን በዚህ በዘጋነው ግን 433 ሚሊዮን ጥሪዎችን ለማስተናገድ ችለናል። በዚህም በዋናነት በበጀት ዓመቱ የመጀመሪያው ሴሚስተር ላይ በአማካኝ 4.4 ሚሊዮን ዶላር በወር እናገኝ የነበረው በበጀት ዓመቱ ማጠናቀቂያ አካባቢ ላይ ግን ወደ 12 ሚሊዮን ዶላር በወር ለማግኘት ችለናል ማለት ነው። በዋናነት በበጀት ዓመቱ መጀመሪያ ላይ ተቋሙን አደጋ ውስጥ ነው ካልንባቸው ምክንያቶች አንዱ የቴሌኮም ማጭበርበር ነው። ኢትዮ ቴሌኮም ከፍተኛ የሆነ የቴሌኮም መሰረተ ልማት ዘርግቶ ሳለ በርካታ በቴሌኮም ማጭበርበር ላይ የተሰማሩ አካላት፣ ተቋማት፣ ግለሰቦች በውሉ ማንነታቸው የማይታወቅ፣ የሰበሰቡት ገንዘብ ወዴት እንደሚሄድም የማይታወቅ መሰረተ ልማታችንን እየተጠቀሙ ነበርና ስለዚህ በአማካኝ ስናገኝ የነበረው በቀን international incoming traffic ማለት ነው ከ400 እስከ 500 ሺህ የነበረ ሲሆን አሁን ላይ በአማካኝ ከ1.8 ሚሊዮን እስከ 2.2 ሚሊዮን ደርሷል ማለት ነው። ይህንን ውጤት ለማስገኘት የተቻለው fraud ላይ የነበሩ ችግሮችን በቴክኒክም እንደዚሁም በቢዝነስ እይታ ችግሮችን ለመፍታት ያደረግነው ጥረትና የወሰድናቸው እርምጃዎች ናቸው። ሪፖርቱ ላይ እንደምትመለከቱት በበጀት ዓመቱ መጀመሪያ ላይ አንድ ሲም ካርድ ወይም ለ fraud አገልግሎት፣ ለቴሌኮም ማጭበርበር አገልግሎት የዋለን ሲም ካርድ ለመዝጋት 19.45 ወይም ደግሞ 20 ሰዓት ገደማ የሚፈጅብን ሲሆን በበጀት ዓመቱ ማጠቃለያ ወይም ባደረግናቸው intervention ማሻሻያዎች 0.53 ወይም 53 ደቂቃ ሆኗል ማለት ነው። በዚህ ምክንያት በኔትወርካችን ላይ በሰፊው ሌሎች አካላት ቴሌኮም ማጭበርበር ላይ የተሰማሩ ሲወስዱት የነበረውን ትራፊክ ወደ ራሳችን ለመመለስ ችለናል። ከዚህ ባሻገር በተለያየ ምክንያት፣ በዋናነት በአስተዳደራዊ ችግሮች ምክንያት ተቋርጦ የነበሩ የ international ግንኙነቶቻችንም እንደገና ድርድር በማድረግ በማስቀጠላችንም ይሄንን revenue gain ለማድረግ ችለናል። የኢትዮ ቴሌኮም የዓለም አቀፍ ገቢ ከአመት ወደ አመት በባለፉት አመታት ማለት ነው እየቀነሰ በአማካኝ 5% በየአመቱ እየቀነሰ ነበር የመጣው። በዚህ አመት ጭማሪ ነው ያሳየው። ይሄም የወሰድናቸው እርምጃዎች ያመጡት ያስገኙት ውጤት ነው። አንዳንድ ተሞክሮችን ከተወሰዱ እርምጃዎች መካከል ለመጥቀስ ያህል ለምሳሌ ኢትዮ ቴሌኮም ከሳውዲ ቴሌኮም ጋር የነበረው ግንኙነት በ2014 ዓመተ ምህረት የተቋረጠ ሲሆን በዋናነት ይህ አገልግሎት የተቋረጠበት፣ ግንኙነት የተቋረጠበት በ2014 ዓመተ ምህረት እንደ አውሮፓውያን አቆጣጠር ኢትዮ ቴሌኮም ለሳውዲ ቴሌኮም ወይም ለSTC የላከው invoice በ fraud የመጣን ጥሪን አካቶ በመላኩ እና በዛኛው ወገን ያለው ኦፕሬተር ይህንን ያህል ጥሪ አልተቀበልኩም በሚል በተፈጠረ አለመግባባት በሁለቱ ኦፕሬተሮች መካከል የነበረው ግንኙነት እንዲቋረጥ ሆኗል። ይህ አገልግሎት ወይም ግንኙነት በመቋረጡ በርካታ ኢትዮጵያኖች ሳውዲ ውስጥ እንደሚኖሩ ይታወቃል። ከዛ የሚደረገው ጥሪ በቀጥታ እንዳይመጣ አስገድዶታል ማለት ነው። ስለዚህ በሌላ በ gray market እንዲመጣ ሲገደድ ቆይቷል። ለባለፈው እንግዲህ ከ2014 አሁን እኛ እርምጃ እስከወሰድንበት እስከ March ባለው ጊዜ ውስጥ ከሳውዲ ቴሌኮም በአማካኝ እናገኝ የነበረው በወር 1 ሚሊዮን ሲሆን ከተዘጋበት እስከተከፈተበት ድረስ እርምጃ እስከተወሰደበት ወደ 36 ሚሊዮን የሚሆን የአሜሪካን ዶላር ተቋሙ እንዲያጣ ሆኗል ማለት ነው። ስለዚህ በዚህ ዓመት ከወሰድናቸው major ከምንላቸው እርምጃዎች አንዱ ከኦፕሬተሩ ጋር በመደራደር በመሰረቱ በ international ሕግ ወይም በ GSMA እና በሌሎችም ሕግ መሰረት በ fraud generate የተደረጉ ጥሪዎች በሁለቱም ኦፕሬተሮች እንዲከፈሉ አይገደድም። ይልቁንም write off ነው መደረግ ያለበት ማለት ነው። ስለዚህ ይህንን international practice መሰረት በማድረግ ሊከፍሉን የሚገባውን 1.2 ሚሊዮን ዶላር እንዲከፍሉ በማድረግና አገልግሎቱ እንዲቀጥል በማድረጋችን ከ March ጀምሮ አሁን ጥሪውን መቀበል በቀጥታ ወደኛ ወይም ደግሞ በእኛ infrastructure እንዲመጣ ሆኗል ማለት ነው። ስለዚህ እንደዚህና መሰል ችግሮችን በመፍታታችን የዓለም አቀፍ ገቢያችን እየጨመረ ይገኛል። እሱ በመጨመሩም ደግሞ ትልቅ ያስገኘልን ጠቀሜታ ብድሮቻችንን ለመክፈል እንደዚሁም በ foreign currency በርካታ ግዢዎችን የምንፈጽመው በውጭ ምንዛሬ እንደመሆኑ ለዛ ትልቅ አቅም ፈጥሮልናል ማለት ነው። ከዛም ባሻገር ከሌሎች አጋሮች ጋር ያለንን ግንኙነት የተሻለ እንዲሆንና ተቋሙ አመኔታ እንዲኖረው አስችሏል ማለት ነው። ይህንን አይነት ችግር ሲከሰት professionally ወይም ደግሞ ዓለም አቀፍ መርህን ተከትሎ ማስተዳደር ተገቢ ስለሆነ ያንን እርምጃ መውሰዳችን በሌላ ወገን ያሉ ኦፕሬተሮችም ጭምር አድናቆታቸውን የገለጹበት ነው ማለት ነው። ስለዚህ በዚህ መልክ አንዳንድ ችግሮችን ለመፍታት ችለናል። ምናልባት በ international ጥሪው ላይ በቂ ማብራሪያ ለመስጠት የፈለግኩበት ምክንያት በበጀት ዓመቱ መጀመሪያ ላይ እንቅፋት የሆነብን መሰረታዊ ወይም ችግራችን ነው ብለን ለእናንተም ያሳወቅን ስለነበረ ምን እርምጃ ተወሰደ፣ የት ደረሳችሁ የሚለውን ለማስረዳት ያህል ነው። ከዚህ ባሻገር ከሌሎች አጋሮቻችን ጋር የምንሰራቸው በርካታ ስራዎች አሉ። ምንም እንኳን ኢትዮ ቴሌኮም በኢትዮጵያ ውስጥ የሚኖር local company ቢሆንም ቢዝነሱ ግን international business ነው። ስለዚህ በርካታ የዓለም አቀፍ ተሞክሮችንና እንደዚሁም መመሪያዎችን ሊከተል ግድ ይለዋል ማለት ነው። ስለዚህ ከዚህ ቀደም apply ያላደረግናቸውን፣ ተግባራዊ ያላደረግናቸውን ደንብና ስርዓቶችንም በመተግበር ግንኙነቶቻችንን ለማሻሻል ችለናል ማለት ነው። በበጀት ዓመቱ ወደ 19.2 ሚሊዮን ዶላር ለአጋሮቻችን ስንከፍል ይህንን ያገኘነው ከባንኮቻችን፣ ከግል ባንኮቻችን ሲሆን ለእነሱም በዚህ አጋጣሚ ላደረጉልን ትብብር፣ ከኛ ጋር ለመስራት ላሳዩት ቀና ትብብር እጅግ አድርጌ ላመሰግናቸው እወዳለሁ ማለት ነው። ስለዚህ እሱን ክፍያን በመፈጸማችን ከአጋሮቻችን ጋር ያለው ግንኙነት ከመሻሻሉ ባሻገር ተቋርጦ የነበሩ አገልግሎቶችም እንዲቀጥሉ ሆነዋል ማለት ነው። ከገቢ አንጻር በባለፈው በጀት ዓመት ከቫት በፊት ማለት ነው 33.9 ቢሊዮን ተቋሙ ያገኘ ሲሆን በዚህ ባጠናቀቅነው በጀት ዓመት በ2011 ደግሞ 36.3 ቢሊዮን ገቢ ለማስገኘት ችሏል። ይሄም በንጽጽር ሲታይ 7% ጭማሪ አሳይቷል ማለት ነው። እንደዚሁም ያልተጣራ ትርፍ በባለፈው በጀት ዓመት 23.2 ቢሊዮን ሲሆን በዚህ ባጠናቀቅነው በጀት ዓመት ወይም 2011 በጀት ዓመት 24.5 ቢሊዮን ሲሆን ይህም 5.6% ጭማሪ አሳይቷል ማለት ነው። ምናልባት በባለፈው ዓመት ለሕዝብ ያደረስነው መረጃ ቫቱን ጨምሮ የነበረ 37 ቢሊዮን የሚል ስለነበረ ግር እንዳትሰኙ፣ ገቢ ማለት ቫትን አያካትትም። ስለዚህ ምናልባት የ communication ስህተት ነው ተብሎ ሊወሰድ ይገባዋል ማለት ነው። ነገር ግን በንጽጽር አሁን ቫትን ወይም ደግሞ ቫትን አካቶ ምን ላይ ደርሷል የዘንድሮ ዓመት ያላችሁ እንደሆነ 40.8 ቢሊዮን ነው ማለት ነው ለንጽጽር። ስለዚህ በሁለቱም ወገን ቢታይ አሁን ያጠናቀቅነው በጀት በእድገት ወይም ደግሞ በጭማሪ የተጠናቀቀ ነው ብለን ልንወስደው እንችላለን። የ mobile voice revenue እንደምታውቁት የዓለም አቀፍ trend ኡ እንደሚያሳየው የ data አገልግሎት ወይም ደንበኞች ትራፊክ እየጨመረ ያለው data ና ኢንተርኔት ላይ ሲሆን mobile voice እንደዚሁም ደግሞ የመደበኛ ስልክ ትራፊክ እየቀነሰ ነው ያለው። ይህም የአኗኗር ዘይቤያችን እየተቀየረ ከመምጣቱ ጋር ተያይዞ በርካታ የዕለት ተዕለት እንቅስቃሴዎች ኢንተርኔትና data ላይ መሰረት ተደርገው ስለሚከናወኑ የድምፅ ትራፊክ በኢትዮ ቴሌኮም ብቻ ሳይሆን በዓለም አቀፍም trend እንደሚያሳየው እየቀነሰ የመጣበት ነው። እኛም ጋር ይህንኑ ባህሪ ነው ያሳየው። 11% ቅናሽ ሲያሳይ በንጽጽር የዳታና ኢንተርኔቱ ደግሞ 74% እድገት አሳይቷል። ስለዚህ trend ኡን እየተከተልን ነው ብለን ነው የምናስበው። ይሄ ጥሩ የሚባል ነው በእኛ ግምገማ ማለት ነው። መሆንም ያለበት ወደዛ ስለሆነ ማደግ የሚጠበቅበት ማለት ነው። ስለዚህ በአጠቃላይ በዚህ በጀት ዓመት ላከናወናቸው ስራዎች በጠቅላላ ያወጣነው የካፒታል ወጪ 3.4 ቢሊዮን ሲሆን የኦፕሬሽን ወጪያችን 11.6 ቢሊዮን ነው። ምናልባት ከባለፈው በጀት ዓመት በንጽጽር ሲታይ ባለፈው 3.1 ቢሊዮን ሲሆን የካፒታል ወጪው የዘንድሮው 3.4 ነው። ይህ ማለት ይህን ሁሉ መጠነ ሰፊ ስራዎች አከናውነን ያወጣነው ግን ኢንቨስትመንት ከባለፈው ጋር ሲነጻጸር ተመጣጣኝ ወይም እኩል በሚባል ደረጃ ነው። ይህ እንዴት ሊሆን ቻለ? ከፍተኛ የታሪፍ ቅናሽ ሲደረግ እሱን ተከትሎ የመጣውን ትራፊክ በነበረው ኔትወርክ እንዴት ለማስተናገድ ተቻለ? ተጨማሪ ኢንቨስትመንት አላስፈለገም ወይ የሚሉ ጥያቄዎች ሊነሱ ይችላሉና እዚህ ላይ ትንሽ ማብራሪያ ለመስጠት ያህል የነበረንን ሀብት በአግባቡ በመጠቀም እንደዚሁም resource ኦችን አዘዋውረን በመጠቀም የመጣውን ትራፊክ ለማስተናገድ ችለናል። እንደምታስታውሱት በበጀት ዓመቱ መጀመሪያ ላይ የ TP2 ወይም ደግሞ telecom expansion program 2 ይካሄዳል የሚል እሳቤ ነበር። እሱ አልተከናወነም። ስለዚህ የነበረንን infrastructure ይዘን የቀጠልነው። ነገር ግን ውስጣዊ ማሻሻያዎች፣ በርካታ ያደረግናቸው ማሻሻያዎች፣ system ላይ ያደረግናቸው ማሻሻያዎች የመጣውን ትራፊክ ለማስተናገድ ችሏል ማለት ነው። ይህ ማለት ግን የሚጠበቀውን የአገልግሎት ጥራት አስጠብቆ ነበረ ሙሉ ለማለት አያስደፍርም ወይም አያስችልም ማለት ነው። ቅድም በጠቀስኳቸው ተግዳሮቶችና እንደዚሁም ደግሞ በአቅርቦት ውስንነቶች ከፍተኛ የሆነ የአገልግሎት ጥራት መጓደል ሲታዩ እንደነበሩ ለማስተዋል ችለናል። በቀጣይም በጀት ዓመት በሰፊው የምንሰራው የአገልግሎት ጥራትን ከማስጠበቅ አንጻር ይሆናል ማለት ነው። እንደዚሁም የ operational ወጪያችንን እንዳያችሁት ከባለፈው በጀት ዓመት ማለትም ከ2010 የ2011 አሁንም 10.7 ቢሊዮን ወደ 11.6 ቢሊዮን ያደገው የነበረው። ስለዚህ መጠነኛ የሆነ ለውጥ እንጂ ይሄ ነው የሚባል ብዙ ወጪ አልነበረንም ማለት ነው። ስለዚህም በአጠቃላይ የ EBITDA rate ኣችንም 68% ሆኖ እየተጠናቀቀ ነው ማለት ነው። ጥሩ የሚባል አፈጻጸም እንደነበረው ለማየት ተችሏል። የብድር አከፋፈላችንን በሚመለከት በባለፈው በጀት ዓመት 1.4 ቢሊዮን ብቻ የተከፈለ ሲሆን በዚህ በጀት ዓመት ግን 9.9 ቢሊዮን የተከፈለ ነው ማለት ነው። ስለዚህ ይሄ ከፍተኛ የብድር ተጠራቅሞ የነበሩ ወይም arrears ኦችን ለማጽዳት የተደረገውን ጥረት የሚያሳይ ነው ማለት ነው። በበጀት ዓመቱ ያደረግነው ከፍተኛ የታሪፍ ቅናሽ የአፍሪካ ሀገሮች የአገልግሎት ክፍያ የኦፕሬተሮች ማለት ነው analysis ወጥቶ እናንተም የተመለከታችሁት ይመስለኛል፣ ለሕዝብ ይፋ ተደርጓል። ኢትዮ ቴሌኮም ወይም ኢትዮጵያ በምስሉ ላይም እንደምትመለከቱት በአማካኝ ለአንድ GB የምናስከፍለው ዋጋ 2.91 ዶላር ሲሆን ኬንያ 2.73፣ ሳውዝ አፍሪካ 7.19 ዶላር፣ እንደውም ኢጅፕት 1.4 እያለ ይቀጥላል። ሊቢያ 4.8፣ አልጄሪያ 5.15። ይህንን እዚህ ለማሳየት የወደድኩት ብዙዎቻችሁ እንደተመለከታችሁት በ social media ም ላይ ሲሰራጭ ስለነበረ የተመለከታችሁት ይመስለኛል። በርካቶች ከመረጃ እጥረት ይመስለኛል አሁንም ኢትዮ ቴሌኮም በጣም ውድ ነው፣ የተጋነነ ነው ታሪፉ የሚል አስተያየት አላቸው። በመሰረቱ ከሌሎች አፍሪካ ሀገሮች ጋር ያለንን ታሪፍ አወዳድረን ርካሽ ነው ልንል አንወድም። ለምን? የሀገራችንን ነባራዊ ሁኔታ ታሳቢ ማድረግ ስላለበት። ኬንያ የራሱ የሆነ GDP፣ የራሱ የሆነ inflation ይኖረዋል። ኢትዮጵያም እንደዛው ማለት ነው። ስለዚህ የዜጎቻችንን የደንበኞቻችንን የመክፈል አቅም ያገናዘበ የአገልግሎት ክፍያ ሊኖረን እንደሚገባ በጽኑ እናምናለን ማለት ነው። ሆኖም ግን በቂ ባልሆነ መረጃ ተመርኩዘው አስተያየት ለሚሰጡ አካላት ግን መረጃውን ቢመለከቱ መልካም ስለሚሆን፣ ይልቁኑ በዚህ በጀት ዓመት ኢትዮ ቴሌኮም ምናልባትም ሊቸረው የሚገባው ምስጋና ብቻውን ሆኖ 2.91 በአማካኝ ማለት ነው ለአንድ GB ማስከፈል ሲችል፣ ሶስት አራት ኦፕሬተር ያላቸው እንደነ ሳውዝ አፍሪካ፣ ኬንያ ስንመጣ ለምሳሌ ሳውዝ አፍሪካ 7 ዶላር ከ19 ነው። ስለዚህ በ competitive environment እነሱ manage ማድረግ ያልቻሉትን ወይም achieve ማድረግ ያልቻሉትን achieve በማድረጋችን ልንመሰገን ይገባ ነበር ብዬ አስባለሁ ማለት ነው። ስለዚህ ምናልባት ከዋጋ ጋር በተያያዘ የተዛባ አመለካከት ወይም መረጃ ላላቸው በዚህ አጋጣሚም ይህንን ታሳቢ እንዲያደርጉ እፈልጋለሁ። ከዚሁ ጋር ተያይዞ ይሄ የ data ሲሆን በዚሁ ዓመት በወጣው ሪፖርት፣ የ ICT ሪፖርት ለማየት እንደሚቻለው ኢትዮጵያ the third cheapest operator ብሎ በድምፅና በአጭር መልእክት ሪፖርቱን አውጥቶታል። እሱንም መመልከት ያስፈልጋል ማለት ነው። ነገር ግን አሁንም ይህንን ግልጽ ለማድረግ የምፈልገው ነገር ቢኖር የሌሎች ኦፕሬተሮችን የሌሎች ሀገሮችን ዋጋ አይተን፣ በተለይም አፍሪካ ሀገሮችን ዋጋ አይተን የኛ ርካሽ ነው ለማለት አንወድም። የኛ ከኛ አገር ነባራዊ ሁኔታ ጋር ሊገናዘብ ስለሚገባው ማለት ነው። አሁንም በቅርቡ አዲሱን በጀት ዓመት ስንጀምር የአዲስ ጅማሬ ስጦታ ብለን ለደንበኞቻችን የድምፅ እንደዚሁም የኢንተርኔትና የአጭር መልእክት ስጦታ አስተላልፈን ነበረ። ከዚህ ለመረዳት የቻልነው አሁንም ደንበኞቻችን price sensitive መሆናቸውን ተረድተናል። ለምን በአንድ ጊዜ በ3 ቀናት ውስጥ ወይም በአንድ ቀን ውስጥ የ data ተጠቃሚዎች በ terabyte ነው ያስተናገድነው። ስለዚህ ታሪፉ ከዚህም የተሻለ ወይም ቢሻሻል ቢቀንስ ብዙ ተጠቃሚዎች እንዳሉ ለመረዳት ተችሏል ማለት ነው። ከነበረው analysis የተረዳነው በርካታ ከክፍለ ሀገር ያሉ ጥሪዎችና አጠቃቀሞች የሚያሳየው price sensitive እንደሆነ ደንበኛችን ለመረዳት ችለናል። ስለዚህ እኛ እንደ ቤት ስራ የምንወስደው አሁንም ታሪፋችን መሻሻል ይገባዋል የሚል እሳቤ ይዘናል። ይህንን ለማድረግ ግን ውስጣዊ አሰራሮቻችንን ማሻሻል፣ የአገልግሎት አሰጣጦቻችንን ማቀላጠፍ፣ efficiency ያችንን መጨመር፣ ምርታማነትን መጨመር ያስፈልጋል ማለት ነው። ወጪዎቻችንን መቆጠብ ስንችል፣ አላስፈላጊ ወጪዎችን ማስወገድ ስንችል ለደንበኞቻችን ከዚህም የተሻለ affordable service ለመስጠት እንደሚያስችለን ስለምናምን ማለት ነው። ስለዚህ በበጀት ዓመቱ፣ አዲስ በጀመርነው በጀት ዓመትም የ3 ዓመት ስትራቴጂ አዘጋጅተናል። የ2012 business plan ም እንደዚሁ ተዘጋጅቷል። በቀጣይ በሌላ መድረክ ስንገናኝ አዲሱ በጀት ዓመት ምን ምን ጉዳዮች ላይ ትኩረት ያደርጋል፣ ምን ምን ማሻሻያዎች ይኖራሉ፣ ምንስ ግብ ይዟል የሚለውንም በሌላ መድረክ መግለጫ የምንሰጥበት ይሆናል ማለት ነው። ለዛሬው ግን የ2011 በጀት ዓመት አፈጻጸማችን ይህን ይመስላል።